الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا، ونعوذ بك اللهم من أن نقول فيك ما ليس لنا به علم فنضل ونضل. ثم ما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው ለሰው ልጆች ለመላው መኽሉቆች ባሉበት እንዲደርስ በሚያደርገው፣ እንደዚሁ ደግሞ ለምእምናን የቅያም ቀን ልዩ እዝነት ባለው በጌታችን በአላህ ስም እንጀምራለን። የተማርነውን በረካ እንዲያደርግልን። አልሐምዱሊላሂ ረቢል ዓለሚን። የተሟላ ምስጋናና ውዳሴ ለዓለማቱ ጌታ ለአላህ ተባረከ ወተዓላ ይገባው። አርረሕማን አርረሒም፣ ረሕማንና ረሒም ለሆነው ጌታ አላህ። ማሊክ የውሚዲን፣ የፍርዱ ቀን የቅያም ቀን ባለቤት ፈራጅና ንጉሥ ለሆነው ለአላህ ተባረከ ወተዓላ። ኢያከ ነዕቡዱ፣ ጌታችን ሆይ አንተን ብቻና ብቻ ነው የምናመልከው የምንገዛው። ወኢያከ ነስተዒን፣ ካንተም ብቻና ብቻ ነው በሁሉም ነገር ላይ እገዛና እርዳታን የምንፈልገው። ካንተ ከምንፈልገው እገዛና እርዳታ መሃል አንዱና ዋናው ኢህዲነ ሲራጠል ሙስተቂም፣ ቀጥ ያለውንና አንተ ዘንድ እውቅና ያለውን መንገድ ምራን፣ እዛ ላይም አጽናን፣ ጉዟችንም ያማረ አድርገው። ሲራጠ አለዚነ አንዐምተ ዐለይሂም፣ አንተ በዕልምና በመልካም ሥራ ውለታ የዋልክላቸው የነቢይ የሷሊሕ የስዲቆችን መንገድ ምራን። ገይሪል መግዱቢ ዐለይሂም፣ እያወቁ በማጥፋታቸው ምክንያት አንተ የተቆጣሃቸው የአይሁዶችንና ከሌሎችም ያወቁ የሚያጠፉ የሆኑ ሰዎችን መንገድ ሳይሆን፣ ወለዳሊን ያለ እውቀት በግምትና በደመ ነፍስ የሚጓዙ የነሷራዎችና የሌሎችም ያለ እውቀት የሚጓዙ ሰዎችን የጥመት መንገድ ሳይሆን አንተ ዒልምና መልካም ሥራ ያደልካቸው የነቢዮችን የሷሊሖችን የወልዮችን መንገድ ምራን፣ እዛ ላይም አጽናን። አላሁመ አሚን። ፋቲሓን እያብራራን ኢህዲነ ሲራጠ አልሙስተቂም የሚለው አንቀጽ ላይ ደርሰናል። ሂዳያ ማለት ምን ማለት እንደሆነ፣ ሲራጥ ማለት ምን ማለት እንደሆነ አይተን ትናንትና ሲራጡ አላህ ተባረከ ወተዓላ አሲራጥ ብሎ ተዕሪፍ ካደረገው በኋላ ለምንድን ነው አልሙስተቂም ያለው የሚለውን ምላሽ አይተን በተወሰነ መልኩ ሙስሊሞች ሙስሊም ከመሆናቸው ጋር አማኝ ከመሆናቸው ጋር በሰገዱ ቁጥር ለምንድን ነው ኢህዲነ ሲራጠ አልሙስተቂም የሚለውን የሚደጋግሙት? ኢህዲነ ሲራጠ አልሙስተቂም ማለት ቀናውን መንገድ ምራን አሳውቀን ማለት ነው።
ቀናውን መንገድ ያልተመራና መንገዱን ያላገኘው ሰው ነው ኢህዲነ ሲራጠል ሙስተቂም ቀናውን መንገድ ምራኝ የሚለው። መንገዱን ያገኘነው ከመሆኑ ጋር፣ የምንሰግደው ለአላህ ብቻ ከመሆኑ ጋር፣ ሙስሊሞች ከመሆናችን ጋር ለምንድን ነው ይሄ የምንደጋግመው? የተወሰኑ ምስጢሮችን ምላሾችን አይተናል። ከዛው ስንቀጥል ኢህዲነ ሲራጠል ሙስተቂም ተብሎ ሁሌ የሚደጋገምበት ምክንያት ካንተ ውጪ ሁሉንም እንድተው አድርገኝ ማለት ነው። ካንተ ውጪ ሁሉንም ነገር እንድተው፣ ነፍሴን ሁሉ ላንተ ብዬ እንድተዋት፣ ስሜቴን ሁሉ ላንተ ብዬ እንድተው፣ ከሁሉም በላይ አንተን ብቻ እንድወድ፣ ላንተ ብዬ ሁሉንም ነገር እንድተው፣ ላንተ ብዬ ሁሉንም ነገር እንዳደርግ አብቃኝ፣ እዛ ላይም አጽናኝ ማለት ነው። የሆነ ጊዜ ላይ ተነሳስቶ በነሻጣ መልካም ስራ መስራት ይቻል ይሆናል። አንዳንዴ ነፍስያን ማሸነፍ ይቻል ይሆናል። ወላኪን በቋሚነት ሁሌም የወዳጅህን የልጅህን የነፍስህንም ጭምር ፍላጎት በመተው ለአላህ ተባረከ ወተዓላ ፍጹም ታዛዥ መሆንና የእርሱን ውዴታና ፍላጎት ከራስህ ከነፍስህ ከሰው ልጆች ሁሉ ፍላጎት ማስበለጥ ለአላህ ተባረከ ወተዓላ ሁሌም በልብም በተግባርም መተናነስ ትልቅ የሆነ ደረጃ ነው። መድረሱ አንዳንዴ መድፈሩ ይቻል ይሆናል። ላኪን ሁሌም በዚህ ደረጃ መኖር ኢህዲነ ሲራጠል ሙስተቂም ያልክ ዘውትር መለመንን መለመን ያስፈልገዋል። ኢብራሂም ዓለይሂ ሰላም የአላህ ምርጥ ሰው ናቸው። ኸሊሉ ረሕማን ተብለዋል። አላህ የመረጣቸው ወዳጁ ያደረጋቸው ናቸው። ኢብራሂም ዓለይሂ ሰላም ከማንም ከምንም በላይ አላህን በመውደዳቸውና አላህ ያዘዛቸው ትእዛዝ ላይ ሁሌም በመጽናታቸው ከመጨረሻ ፈተና ደረጃ ላይ ደርሰው ሁሉ ፈተናውን አልፈዋል። ወኢዝ ኢብተላ ኢብራሂመ ረቡሁ ቢከሊማቲን ፈአተመሁን። ይሄን አድርግ እሺ፣ ይሄን ተው እሺ፣ በዚህ ሂድ እሺ፣ በዚህ መሄድ አይቻልም እሺ በል፣ እዚህ ደረጃ እንድደርስ አብቃኝ ማለት ነው። ኢብራሂም ዓለይሂ ሰላም ፈተናዎችን አላህ ፈተናቸው። ኢብተላ ኢብራሂመ ረቡሁ፣ ጌታ አላህ ኢብራሂምን ፈተነው። ወዒንደ አልኢምቲሓን ዩክረሙ ልመርኡ አው ዩሃን። በፈተና ጊዜ የሰው ልጅ ወይም ይከበራል ወይም ይዋረዳል፣ ከሁለት አንዱ አይቀርም። ኢብራሂምን የፈተናቸው ረቡል ዓለሚን ነው። የፈተናውን ውጤትም የነገረው አላህ ነው። ኢብተላ ኢብራሂመ ረቡሁ ቢከሊማቲን አነቲጃ ፈአተመሁን። ፈተናውን ደፈኑ ኢብራሂም አለ አላህ ተባረከ ወተዓላ። ከፈተናዎች መሃል አንዱ ምን ነበር? يا بني إني أرى في المنام أني أذبحك። 100 ዓመት ከዛ በላይ ከጠበቁ በኋላ የመጀመሪያ ልጃቸውን እስማኤልን አላህ ረዝቋቸዋል። فلما بلغ معه السعي ልጃቸው ተወልዶ አድጎ ከአባቱ እኩል ስራ መስራትና ማገዝ በቻለበት ወቅት ላይ አሁን ልጅ አደረስኩኝ ብለው ደስታ ሲሰማቸው አላህ ልጅህን እረደው አላቸው ኢብራሂምን ዓለይሂ ሰላም። እንደተወለደ ቢሞት ገና ሁለተኛ ሶስተኛ ዓመቱ ላይ ቢሞት የልጅን ጥቅም ሳያገኙ ቢሞት ወይም እረድ ቢባል አንድ ነገር ነው። ላኪን ፈለማ በለገ መዐሁ አሰዕያ ከኢብራሂም ከራሳቸው ጋር ስራ መስራትና ማገዝ በጀመረበት ወቅት ላይ እረደው ተባሉ። አንዳንድ የሰው ልጆች አብሯቸው ያደገን እንስሳ ሁሉ ማረድ ይከብዳቸዋል። እንስሳን ሁሉ ፈከይፈ ቢብኒሂ። ኢብራሂም ልጃቸውን አማክረው ሁለቱም ተስማሙ። ፈለማ አስለማ ወተለሁ ሊልጀቢን ሁለቱም ተስማምተው እጅ ሰጥተው ልክ ሊያርዱት ሲሉ ቢላዋ እምቢ አለ። አባቴ ሆይ መጨከን አቅቶህ ነው በግንባሬ ደፍተህ ከኋላ አረደኝ ሁሉ አለ፣ ልጅም ጭምር። ሁለቱም ታዛዦች ናቸው። በዛ መልኩም ሲሞክሩ ቢላዋ እምቢ አለ። ይሄኔ ኢብራሂም ሆይ ልጅህን ማረዱን ሳይሆን የፈለግኩት የተባልከውን ሁሉ ማድረግህን በተጨባጭ ማየትን የፈለግኩትና ፈተናውን አልፈሃል ተባለ። ያልታየ በግ ከሰማይ ወርዶ በጉን አረዱ፣ ልጃቸውን ለቀቁ። ይሄ አንድ የእስቲቃማ መገለጫ ነው። ኢህዲነ ሲራጠ አልሙስተቂም በሁሉም ነገር ላይ ያንተን ውዴታ ከነፍሴ ውዴታ በላይ አድርግ፣ በአንተ ፍቅር ውስጥ ሆኜ ሁሉንም ነገር እንድረሳ አድርገኝ ማለት ነው። ኢህዲና አስሲራጠ አልሙስተቂም አንዴ እንኳ ወጣ ማለት የሌለበት ማለት ነው። አንዴ እንኳ መቀላቀል የሌለበት የሆነውን ቀጥ ያለውን መንገድ ቋሚውን መንገድ መራኝ ማለት ነው። ሙሳ ዓለይሂ ሰላም ኡሉል ዐዝም ከሚባሉት የሚመደቡ ናቸው። የቆራጥ ዓላማ ባልተቤት የሚባሉ አምስት ነቢያት አሉ። አርአያ ሊደረጉ አላህ ተባረከ ወተዓላ የመረጣቸው ነቢይን ሁሉ ፈስቢር ከማ ሰበረ ኡሉል ዐዝም ያላቸው የቆራጥ ዓላማ ባለቤት የሆኑ ነቢያት እንደታገሱት ታገስ ብሏቸዋል። ለነቢ ሁሉ አርአያ ሆነዋል ከሰብር አንጻር። ነቢዩ ሁሉ በስም ደረጃ የርሐሙላሁ አኺ ሙሳ፣ ሙሳ ወንድሜ አላህ ይዘንለት ከኔ በላይ ህዝቦቹ አዳ አድርገው አስቸግረውት ታግሷል ብለው አስታውሰውታል። ከዕለታት አንድ ቀን ህዝቦቻቸውን እያስተማሩ ሳለ አንዱ ተነስቶ ምድር ላይ ካሉ ሰዎች ሁሉ ይበልጥ አዋቂ ማን ነው አላቸው። ሙሳ ዓለይሂ ሰላም በጊዜው ካሉ ሰዎች ሁሉ ይበልጥ ከአላህ ቅርብ የሆኑ አላህ በተከበረው እጁ ተውራትን ጽፎ የሰጣቸው ሊህ ብለውት የፈቀደላቸው መጨረሻ ሳይችሉ ቀርቶ እንጂ ታላቅ ሰው ናቸውና በጊዜው ከሳቸው ይበልጥ ሰው የሌለ መሰላቸውና እኔ ነኝ አሉ። ምድር ላይ ካሉ ሰዎች ሁሉ አዋቂ እኔ ነኝ አሉ። አላህ ተባረከ ወተዓላ ለምን አላሁ አዕለም አላልክም በማለት እንዲማሩ አድርጓቸው ሙሳ ሆይ ከአንተ ዘንድ የሌለ እውቀት ያለው አንድ ባሪያዬ አለ፣ በሁለቱ ባህሮች መሃል ላይ የሚኖር ሂድ ከሱ ተማር አላቸው። የአላህ እኔ ረሱል ሆኜ ነቢይ ሆኜ አንተን አናግሬ በተከበረው እጅህ ተውራትን ጽፈህ ሰጥተኸኝ እንዴት ነው ከኔ በታች የሆነ ሰው ጋር ሄጄ መማረው? አልማርም አላሉ። ካንተ ሚያንስህ ሰው ጋር ሄደህ ተንበርክከህ መቅራት አንድ ራሱን የቻለ አላህን የመታዘዝ አላህ ካዘዘህ መንገድ ላይ ያለ መውጣት መገለጫ ነው። ነፍስያ ብዙ ጊዜ ታስቸግራለች። ከምታስቸግርበት መንገድ አንዱ ካንተ ሚያንስ ሰው ጋር ያለን ሐቅ ያለን እውነት መቀበል ስትፈልግ ታስቸግራለች። እህዲነ ሲራጠል ሙስተቂም ሐቅ ኬትም መምጣ ኬት የምቀበል አድርገኝ ከማልፈልገው ሰው እንኳ ቢሆን ከእኔ ከሚያንስ ሰው እንኳ ቢሆን ማለት ነው። ሀከዛ በጥቅሉ እህዲነ ሲራጠል ሙስተቂም ከሚለው የተፈለገው አንተን ከነፍሴም ምድር ላይ ካሉ ነገሮች በሙሉ የምወድና የማከብር መንገድህን የምከተል አድርገኝ ማለት ሲሆን የኢብራሂምን የሙሳን መንገድ ምራኝ ማለት ነው። የኢብራሂም መንገድ ቀጥ ያለ መንገድ ነው። አንዴ እንኳ ጌታቸው አዟቸው አይ ብለው አያውቁም። ያመነቱበት ሁኔታ የለም። ሙሳ ዓለይሂ ሰላም ያመነቱበት ሁኔታ የለም። የእነሱን መንገድ ምራኝ ማለት ነው። እዚህ መንገድ ውስጥ መግባት ኃይል ያስፈልገዋል፣ ጥንካሬ ያስፈልገዋል። በአንተ አቅም አትችለው። ስለዚህ እህዲና ተባለ። ዱለና አርሽድና ከሚለው ይልቅ እህዲና የተባለበት ይህ ቃል የተመረጠበት ምክንያት እህዲና የሚለው ሉጥፍ የሚል ተጨማሪ ቃል ስላለው ነው እንደተባለ ከአሁን ቀደም ገልጸናል። እርዳን፣ አግዘን። በመሰረቱ በሁሉም ነገር ላይ አንተ እንዳዘዝከን ሆነን መገኘት ከባድ ነው። ግን አንተ ከሆነ የምታግዘንና የምትረዳን እጅግ በጣም ቀላል ነው ማለት ነው። ይህ እንዳለ ሆኖ በሁሉም ነገር ህጉን አምኖ ከመቀበልም አንጻር ከመተግበርም አንጻር ያመንከበትና ለመተግበር ዝግጁ የሆንከው ነገር ላይ ጸንቶ ከመኖር አንጻር ኢስቲቃማ የሚባለው ነገር ትንሽ ይከብዳል። አምኖ መቀበል አንድ ነገር ነው። ያላየሁትን ነገር እንዴት አምናለሁ የሚሉ ሰዎች አሉ። አንተ ግን አላህ ስለነገረኝ ረሱል ስለነገሩኝ ብለህ ማመንህ አንድ ነገር ነው። አለማመንታት፣ አልፎ አልፎ መስራትህ ደግሞ ስትችል መስራትህ አንድ ነገር ነው። ነገር ግን በቋሚነት ሁሌ መስራትህ ነፍስያ እየፈለገችው ሸይጣን እየጎተጎተ ሐራም ወንጀል የተባለን ነገር መተውህ እጅግ በጣም ከባድ ነው። በመሰረቱ በተለይ ወደ ወንጀል የሚገፋፉ ነገሮች ባሉበት ዘመን፣ ለኸይር ነገር የሚያግዝ አየር በሌለበት ዘመን ላይ ዲን ላይ ቀጥ ማለት ከባድ ነው። ለዚህ ነው ረሱሉ ዓለይሂ ሰላቱ ወሰላም አኺር ዘመን ላይ ዲን ላይ መጽናት በሚከብድበት ወቅት ላይ እጅ ላይ ፍምን እሳትን ከመያዝ የበለጠ አላህ ያዘዘን መንገድ ላይ ቀጥ ማለት የሚከብድበት ወቅት ላይ በዲናቸው የሚጸኑ ሰዎች የ50 ሶሓባን አጅር ያገኛሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አኺር ዘመን ላይ ዲንን መያዝ ዲን ላይ ቀጥ ማለት እሳትን ጨብጦ የመያዝ ያክል የሚከብድበት ዘመን እንደሚመጣ ነቢ ተናግረዋል። በዛ ወቅት ላይ ቀጥ ማለትና መጽናት የ50 ሶሓባ አጅር ያስገኛል። ያ ረሱላላህ በዛ ዘመን ያለ የ50 ሰው አጅር ያስገኛል ማለትን የፈለጉት ወይስ የእኛን የሶሓቦችን የ50 ሰው አጅር ሲሏቸው፣ لا بل أجر 50 منكم በዛ ዘመን ካሉ ሰዎች ሳይሆን ከእናንተ ከሙሃጅሮች፣ ከአንሷሮች፣ ከሙጃሂዶች ምናልባትም ከረሱል ጋር ዓለይሂ ሰላቱ ወሰላም የተለያዩ አጋጣሚዎች ላይ ጦር ሜዳ ተገናኝተው ለነቢዩ ራሳቸውን ከለላና ጋሻ ካደረጉ ሰሓቦች የ50 ሰውን አጅር እንደሚያገኝ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ሊማዳ ዲን ላይ እጅግ በጣም በሁሉም ነገር ቀጥ ብሎ መኖር በተወሰነ መልኩ ስለሚከብድ የአላህ እገዛ ስለሚያስፈልገው ነው በየሶላቱ اهدنا الصراط المستقيم እንድትል የታዘዝከው። ለዚህም ነው ነቢያችን ዓለይሂ ሰላቱ ወሰላም ያለ ዕድሜ የሸበቱት። ቀጥ የማለት ጉዳይ አሳሳቢ ከባድ ስለሆነም ነው ነቢዩ ያለ ዕድሜ የሸበቱት። አቡበክር ስዲቅ ያ ረሱለላሂ ቀድ ሽብት አላቸው። አንቱ የአላህ መልእክተኛ ሆይ ያለ ዕድሜ ሸበቱሳ ምንድን ነው ምስጢሩ አላቸው። ነቢዩ ሰላቱ ሰላም ሲመልሱ ሸየበትኒ ሁዱን ወአኸዋቱሃ ሚነል ሙፈሰላት፣ እንድሸብት ያደረገኝማ ሱረቱ ሁድ ነው አሉ። እንደዚሁ ሱረቱ ሁድን የሚመስሉ ከበድ ያሉ ሱረቱል ዋቂዓ وكذلك إذا السماء انشقت إذا الشمس كورت መሰል የሆኑ ሱራዎች ናቸው ያስሸበቱኛል። ዓብዱላህ ብን ዓባስ ሌሎችም ሱረቱ ሁድ ውስጥ ነቢዩ እንዲሸብቱ ያደረጋቸው ምንድን ነው የሚለውን ሲያጠኑ ቃሉ ሱረቱ ሁድ ውስጥ ያስፈራቸው፣ ያስጨነቃቸው፣ የከበዳቸው መመሪያ فاستقم كما أمرت በታዘዝከው መሰረት ቀጥ በል የሚለው መመሪያ ነው ነቢን ያስሸበታቸው ያሳሰባቸው። አስከትሎም ولا تركنوا إلى الذين ظلموا فتمسكم النار ተባለ። ቀጥ ካላልክ ያለህ አማራጭ ወደ ግራ ወደ ቀኝ ማለት ነው። ወደ ግራ ወደ ቀኝ ካልክ ደግሞ ነፍሳቸውን ከበደሉ አላህን ካመፁ ሰዎች ጋር ትመሳሰላለህ። ይህኔ ደግሞ እሳት ይጠብስሃል አለ አላህ ተባረከ ወተዓላ። ወላ ተርከኑ ኢለ ለዚነ ዘለሙ ፈተመሰኩም ናር። ከእስቲቃማ መንገድ ከወጣህ በግራ በቀኝ በኩል ያለው የበዳዮች ሸይጣን የተጫወተባቸው ሰዎች መንገድ ነው። በዚያ መንገድ ከሄድክ እሳት ይነካል ብሏልና ቀጥ ማለት ከባድ ነው። እንደዚሁ ደግሞ ቀጥ ካላልክ ካሁን ቀደም ነቢያትን ያመፁ ከቀጥተኛው መንገድ የወጡ ህዝቦችን አላህ እንዳጠፋው አንተንም ያጠፋሃል የሚል ዛቻም አለ እዚያው ሱራ ላይ። ቀጥ ካላልን አላህ ተባረከ ወተዓላ ከአኺራ በፊት ዱንያ ላይ ይቀጣናል የሚል ስጋትም ይዟቸው ነው ነቢዩ ሰላቱ ወሰላም ያለ ዕድሜ የሸበቱት። ሱፊያን ብኑ ዓብድላህ አተቀፊ የሚባል ሶሓቢም ወደ ነቢ መጥቶ يا رسول الله قل لي في الإسلام قولا لا أسأل عنه أحدا غيرك أو بعدك كما قال፣ አንቱ የአላህ መልእክተኛ ሆይ እስቲ እስላም ውስጥ አንድን ምክር ይምከሩኝ፣ ከእንግዲህ ሌላ ምክር እንዳልጠይቅ የሚያደርገኝ በሱ እንድብቃቃ የሚያደርገኝ አንድ ምክር ይምከሩኝ አላቸው። ነቢዩ ሰላቱ ወሰላም ባጭሩ قل آمنت بالله ثم استقم አሉት። ሌላ ምክር ሌላ መካሪ እንዳትፈልግ የሚያደርግህ አጠር ያለ ህይወትህን አስተካክሎ የሚመራልህ ምክር በአላህ አምኛለሁ በል፣ ከዛ በኋላ ያመንክበት ነገር ላይ ጽና አሉት ነቢዩ ሰላቱ ወሰላም። በአላህ አምኛለሁ ያሉ ብዙ ናቸው። ነገር ግን ባመኑበት ነገር ላይ የሚጸኑ ጥቂቶች ናቸው። ለዚህ ምን ያስፈልጋል? اهدنا الصراط المستقيم፣ ቀጥ ያለውን መንገድ ምራኝ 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 ያልክ መደጋገም ሁሌም ያስፈልጋል። ይህ እንዳለ ሆኖ የሰው ልጅ በባህሪው በተፈጥሮው ውስጡ ላይ የተለያዩ ኃይሎች አሉ። የሰው ልጅ ሰው ሆኖ ሲፈጠር አብረውት የተፈጠሩ ውስጣዊ ኃይሎች አሉ። እነዚህ ኃይሎች ሊያሸንፉት ይችላሉ፣ ሊያስቸግሩት ይችላሉ። ሶላተል ጀማዓ ፈጅርን ዒሻን መጥቶ መስገድ ማይመኝ ሙስሊም የለም በመሰረቱ። ከመሆኑም ጋር ማይሰግድበት ምክንያት አለ። ሐጅ ደጋግሞ ሄዶ ማድረግ ማይመኝ ማይናፍቅ ሙስሊም የለም። የሐጅ ወቅት በደረሰ ቁጥር እንደው ዘንድሮም አለፈኝ ያለ ይቆጫል። ወቅቱ ካለፈ process ኡ ካለቀ በኋላ በየጊዜው ምስኪንን እየሰጠ ማስደሰት ማይመኝ የለም። ከመሆኑም ጋር አያደርግም። ምንድን ነው ሰው ልጆች ውስጣቸው ላይ የኸይር ፍላጎት እያለ ኸይርን ከመስራት የሚያግዳቸው። ወከዛሊክ ሙስሊም ሆኖ ወንጀል በመስራቱ የሚደሰት የለም። ቀልቡ የደረቀ ልቦናው የታወረ ካልሆነ በስተቀር ወንጀልን እየጠሉት ወንጀል ላይ የሚወድቁበት ምክንያት ምንድን ነው? የሰው ልጆች ውስጣቸው ላይ የተለያዩ ኃይሎች አሉ፣ ወደ መጥፎ ነገር የሚስቧቸው፣ ከመልካም ነገር የሚያስሯቸው። እነዚህ ውስጣዊ የሆኑ የተለያዩ አኽላቅና ስነ ምግባሮች የተወሰኑት ከአውሬ ጋር የሚያመሳስሉ ናቸው። እንደ አውሬ የሚያደርገው ሰው አለ፣ እንደ ቤት እንስሳ የሚያደርገው ሰው አለ። በጭራሽ ከሱ ጋር ሰው ምግብ እንዲበላ ማይፈልግ ሰው አለ። ከውጭ ሰው ሲመጣ ምግቡ የሚደብቅ፣ ወከዛሊክ ያገኘውን ሁሉ መንከስ መገፍተርም ይፈልጋል። የአውሬ ባህሪ ያለበት ማለት ነው። ወከዛሊክ ሕቅድ ምቀኝነት ያለበታል። እነዚህ ሁሉ መጥፎ ባህሪያት ውስጥህ ላይ እያሉ የእነሱን ግፊት ተቋቁመህ ቀጥተኛው መንገድ ላይ መሄድ በአንተ አቅም አይቻልም። የግድ ለፈተና ኸይሩንም ሸሩንም የፈጠረው ጌታ አላህ እንዲያግዝህ መጥፎን ነገር እንዲያስወግድልህ ዱዓ ማድረግ ይጠበቅብሃል። የሰው ልጅ ነፍስ ለየት የሚያደርጋት ነገር ቢኖር ያስተማሯትን ትማራለች፣ ያስተማሯትን ትማራለች፣ ያስያዟትን ትይዛለች። መልካምን ነገር ሁሌ እንድትመኝ እንድትይዝ ካደረግካትና ትልቁ የቤት ስራህም መልካም ነገር ላይ መሆን መልካም ነገር ላይ መጽናት ከሆነ መጥፎ የሚባሉ ባህሪዎችን አላሁ ተባረከ ወተዓላ ያስወግድልሃል። እነዚህ የተለያዩ መጥፎ ባህሪዎች በተለያየ መልኩ ከመንገድ እንድትወጣ ያደርጉሃል። ሙሉ በሙሉ ከነዚህ ባህሪዎች ተራቁተህ ኑር አይልህም አላህ። ሰው ነህ፣ ሰው እንደመሆንህ መጠን መተኛት ትፈልጋለህ፣ መብላት ትፈልጋለህ፣ አግብተህ መውለድ፣ ልጆችን ማየት፣ ከልጆች ጋር መጫወት ትፈልጋለህ፣ ብር መያዝ፣ ንብረት ማፍራት ትፈልጋለህ። እነዚህ ባህሪዎችህ ናቸው፣ ተፈጥሮችህ ናቸው። ኢነል ኢንሳነ ሊሑቢል ኸይሪ ለሸዲድ ተብሏል። የሰው ልጅ በተፈጥሮው ብርን በጣም ይወዳል ተብሏል። ብር ትተህ ኑር አይልህም አላህ። ልጅም ይወዳል። አልማሉ ወልበኑነ ዚነቱል ሐያት አዱንያ ተብሏል። እነማ ካንተ የሚፈለገው በእነዚህ ነገሮች ላይ በሙሉ መጥፎ መጥፎ የሆኑ ባህሪዎችን እርግፍ አድርገህ እንድትተው፣ ጥሩ የሆኑ ወይም ጥሩ መጥፎም ያላቸው ደግሞ መካከለኛ በሆነ መልኩ አብረሃቸው እንድትናኗር ነው የሚፈለገው። ይህ ሊሳካ የሚችለው አሁንም የአላህ እርዳታ ካለ፣ ወደ ዲን ከመጣህ ነው፣ የሸሪዓን ምክር ከተቀበልከ ነው፣ አላህ ያስጠነቀቀህን ነገር ከተጠነቀቅከ ነው። በመሰረቱ ሰው ከመሆናቸው ጋር ሙሉ በሙሉ የአውሬ ባህሪ ያላቸው ሰዎች አሉ። ሙሉ በሙሉ የእንስሳ ባህሪ ያላቸው ሰዎች አሉ። ለዚህም ነው ቁርአን ላይ ኡላኢከ ከልአንዓሚ በልሁም አደል ያለው። አይን ያላቸው የሚጠቅም የሚረባን ነገር ማያዩ፣ ጆሮ ያላቸው የሚጠቅም የሚረባን ነገር የማይሰሙ፣ ልብ ያላቸው የሚጠቅም የሚረባን ነገር የማያስቡ አሉ። እነዚህ እንደ እንስሳ ናቸው፣ አረ እንደውም ከእንስሳ የባሱ ብሎ አላህ ተባረከ ወተዓላ። ሊማዳ እንስሳትን ጠባቂያቸው እረኛቸው ተመለሱ ካላቸው ይመለሳል፣ ሂዱ ካላቸው ይሄዳል። ከሰው ልጆች ውስጥ አላህ ተመለስ እያለው ተው እያለው አይተዋል። በዚህ ሂድ እያለው አይም ይላል። እንስሳ ጠባቂው እረኛው መንገድ ካሳየውና መስመር ውስጥ ካስገባው ቀጥ ብሎ ነው የሚሄደው። ከአራት ከአምስት ከስድስት ቀን በኋላ መንገዱን ሁሉ ያውቃል። አንዳንዴ እረኛማ አያስፈልገው፣ ግጦሹን ጠብቆ አውቆ ይሄዳል። ሲመሽ የሚመለስ እንስሳ አለ፣ ካስተማርከው የሚማር። ኡላኢከ ከልአንዓሚ በልሁም አደል የተባለው አቅል ያላቸው የመስማት የመረዳት መሳሪያዎች ሁሉ ተሟልተውላቸው ሳለ ሐራምን የተዳፈሩ ዋጅብን እየተዉ ለእሳት የሚዳርጋቸው መንገድ ላይ የሚሄዱ ሰዎች አሉ። እንስሳት ተመለሱ ሲባሉ የሚመለሱ፣ ተው ሲባሉ የሚተዉ ከመሆናቸው ጋር የሰው ልጅ ከመሆናቸው አቅል አእምሮ ያላቸው መመልከቻ መስሚያ ማሰቢያ ያላቸው ከመሆኑ ጋር አይ ብለው ሸይጣንን ተከትለው የሚሄዱ የአላህን ጥሪ አይ የሚሉ እነዚህ ምኖች ናቸው? እንስሳት ናቸው። ኧረ እንደው ከእንስሳ ይብሳሉ አለ አላህ ተባረከ ወተዓላ። ከዚህ ባህሪ መውጣት የምትችለው ወደ አሲራጠል ሙስተቂም ስትመጣ ነው። አላህን ምራኝ ስትለው ነው። ቁርአን ስትቀራ ነው። ዕልምን ስትከታተል ነው። በሁሉም የህይወት መስክ ላይ ሲራጠል ሙስተቂም አለ። ወላ ተጅዐል የደከ መግሉለተን ኢላ ዑኑቂክ ወላ ተብሱጥሃ ኩለል በስጥ። እጅህን ወደ ላይ ወደ አንገትህ የታሰረ አታድርገው፣ ሁሌም ደግሞ ወደ ታችም አትዘርጋው አለ አላህ ተባረከ ወተዓላ። ያኒ ንፉግ ስስታም አትሁን፣ ሁሌ እጅህን አሰብስብ። በአንጻሩ ደግሞ ሁሌ እጅህን አትዘርጋው፣ በል በሁለቱ መካከለኛ የሆነ አካሄድን ሂድ። መስጠት ያለብህ ቦታ ላይ ስጥ፣ መቆጠብ ያለብህ ቦታ ላይ ቆጥብ ብሏል። ወከዛሊክ ሶላት በምትሰግድበት ጊዜ በምትጾምበት ጊዜም የሆነ ቀን እንድትበላ፣ የሆነ ቀን እንድትጾም፣ የሆነ ያክል እንድትሰግድ፣ የሆነ ሰዓት ላይ እንድትተኛ ሸሪዓው አስተምሮሃል። አይ ብለህ ሁሌም ሰግዳለሁ በጭራሽ አልተኛም ካልክ ከመስመር ትወጣለህ። ፈርድ ከሰገድክ ይበቃኛል ብለህ ሱና ከተውክ አሁንም ከመስመር ትወጣለህ። የቅያም ቀን ፈርድ የሆኑ ስራዎች ላይ ጉድለት ካለብህ ሊሟላልህ የሚችለው ከሱና ስራህ ነው። ሱና ከሌለህ ፈርዱ በመጉደሉ ምክንያት ትቀጣለህ፣ ከመስመር ወጣህ ማለት ነው። ሊዛ ነቢያችን ሰላቱ ወሰላም ህይወትህ ላይ ያንተም የእንግዳህም የቤተሰብህም ህይወት ላይ ኢህዲነ ሲራጠል ሙስተቂም ቀናውን ቀጥ ያለውን መካከለኛውን መንገድ ምራኝ የሚለውን በተግባር በምክር ሲያስቀምጡ ኢነ ሊነፍሲከ ዐለይከ ሐቀና ለነፍስያህም ሐቅ አላት፣ ብላ ጠጣ፣ እረፍት አድርግ። ወሊዐይኒከ ዐለይከ ሐቃ ለአይንህም ሐቅ አለው፣ ተኛ፣ እረፍት አድርግ። ወሊአህሊከ ዐለይከ ሐቃ ለቤተሰቦችህ ለሚስቶችህ ለልጆችህም ከአንተ ላይ ሐቅ አላቸው፣ አብረሃቸው ብላ አብረሃቸው ተኛ።
ወሊደይፊከ ዐለይከ ሐቃ ለእንግዳህም ሐቅ አለው ብሎ እኔ ስራ አለብኝ ብለህ እንግዳህን የሆነ ክፍል አስቀምጠኸው አትሄድ። አጫውተው፣ ከየት እንደመጣ ምን ሓጃ እንዳለው ጠይቅ። ከረሱል የበለጠ በስራ የተጣመደ ሰው የለም። ከረሱል የበለጠ ስራ የሚበዛበት ሰው የለም። ከመሆኑም ጋር እንግዳ ሲመጣ ነቢዩ ሰላቱ ወሰላም በአክብሮት ይቀበሉ ነበር፣ ያጫውቱ ነበር። ከይፈ ሓሉኩም ባዕደና፣ ባለፈው ከተገናኘን በኋላ እንዴት ናችሁ ያሉ ይጠይቁ ነበር። ከወንዶች አልፎ ሴቶች ጭምር። ምን ነው ለዚህች አይነት እድሜዋ ለገፋ ሴት እንደዚህ ሆንከሳ ያ ረሱላላህ ስትላቸው አይሻ ቺኮ ድሮ በኸዲጃ ዘመን እኛ ቤት ትመጣ ነበረ ዓለይሂ ሰላቱ ወሰላም። በየትኛውም የህይወትህ ጉዞ ላይ መስክ ላይ ሲራጥ ሙስተቂም አለ። ይህን ሲራጥ ሙስተቂም ከጣስከው ከመንገዱ ትወጣለህ። ከመንገድ በወጣህ ቁጥር ሸይጣን አታሎ ገደል ያስገባሃል። ሊዛ ቃል ወአዕጢ ኩለ ዚ ሐቅን ሐቀሁ፣ ለሁሉም ባለ ሐቅ ሐቁን ስጠው። ከነፍስህ ጀመረ፣ ከቤተሰቦችህ ጀምሮ፣ ከጓደኛ ከጎረቤትህ፣ ከእንግዳህ ጀምሮ ማለት ነው። ወከዛሊክ አቡበክርና ዑመር ሌይል እየሰገዱ ነቢ ዓለይሂ ሰላቱ ወሰላም ሰሟቸው። አቡበክር ስዲቅ ድምፃቸውን ዝቅ አድርገው ነበር የሚቀሩት። ዑመር ጮክ አድርገው ነበር የሚቀሩት። ከዛም ነቢዩ ጠየቋቸው፣ ያ ዑመር ለምንድን ነው ጮክ ብለህ ሌሊት ላይ የምትቀራው አሏቸው። ቃለ ኡቂዙ አልወስናን ወአጥሩዱ ሸይጣን፣ ጮክ ብዬ የምቀራው ከአካባቢው ሸይጣን እንዲጠፋ የተኛ ሰውም ካለ እንዲነሳ ብዬ ነው አላቸው። አቡበክር ስዲቅን ደግሞ ለምን ድምፃቸውን ዝቅ አድርገው እንደሚቀሩ ሲጠይቋቸው ቃል ፈቀድ አስማዕቱ መን ናጀይት፣ ጮክ እንድል የሚያደርገኝ ነገር የለም፣ የማናግረው ጌታ አላህ አይደለም የተናገርኩትን የልብ ትርታዬን ሁሉ ያውቃል። ሁለቱንም ወደ መስመር ሲመልሷቸው ነብዩ ሰለላሁ ዐለይሂ ወሰለም ዑመር ሆይ اخفض من صوتك፣ ድምፅህን ትንሽ ቀነስ አድርገዋል። አቡበክር ሆይ ارفع من صوتك፣ ድምፅህን ትንሽ ጮክ አድርገው አሏቸው። إذن ቁርአኑ መቅራት ላይ ሌይል መስገድ ላይ ሁሉ ምን አለ? ሚዛን አለ ማለት ነው። وزنوا بالقسطاس المستقيم ተብሏል። ሁሉም ነገር ላይ መካከለኛውን ሚዛን ይዛችሁ ተጠቅማችሁ መዝኑ ተጓዙ ተብሏል። وهكذا ሌሎችም ጉዳዮች ላይ ብናይ ሲራጥ ሙስተቂም አለ። ከልክ በላይ ጀግንነት ከበዛብህ መጎዳት የሌለበትን ሰው ትጎዳለህ። መግደል የሌለበትን ሰው ትገድላለህ። መደብደብ የሌለበትን ሰው ትደበድባለህ። ራስህንም ልደበደብ ትችላለህ። ያዙኝ ልቀቁኝ ያለ ጀግንነትም መጠን አለው። ሙስተቂም የሆነ ጀግንነት አለ፣ ከልክ ያለፋል። በአንጻሩ ደግሞ ከልክ በላይ ለዘብተኛ ለስላሳ ከሆንክ ፈሪ ትሆናለህ። ይህም ጉዳይ ላይ አኽላቅ ባህሪም ላይ ሲራጥ ሙስተቂም አለ። መካከለኛ ከሆንክ ቀናው መንገድ ላይ ነው ያለው። በጣም ድንበር ካለፍክ ደግሞ ከቀናው መንገድ ወጥተሃል። ኢዘን መጥፎ ነገሮች እንኳ በቦታውና ሁኔታውን ጠብቀህ ከተጠቀምካቸው ያስመሰግናሉ፣ ሙስተቂም ይባላሉ። ለምሳሌ ጥላቻ በዲናችን የተወገደ ነው። ጥላቻ በዲናችን የተወገዘ ነው። ንፉግ መሆን መከልከል በዲናችን የተወገዘ ነው። ወላክን በአግባቡና በቀጥተኛው መንገድ ከተጠቀምከው ጥላቻም አጅር ያስገኛል። መን አዕጣ ሊላህ ወመነዐ ሊላህ ወአብገض ፊላህ ወአሐበ ፊላህ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ለአላህ ብሎ የሰጠ፣ ለአላህ ብሎ የከለከለ፣ ለአላህ ብሎ የወደደ፣ ለአላህ ብሎ የጠላ ኢማኑ ሙሉ ሆኗል አሉ ነብዩ ሰለላሁ ዐለይሂ ወሰለም። በአግባቡና በተገቢው መልኩ በመጠኑ ከተጠቀምከው ሙስተቂም የሆነው መንገድ ላይ ተግባራዊ ካደረግከው በመሰረቱ የተወገዙ ነገሮች እንኳ አጅር የሚያሰጡበት ሁኔታ አለ። ከልኩ ሲያልፍ ነው ሌሎች ነገሮች መጥፎ ነገሮች ሊያስወቅሱ ጥሩም ነገር ቢሆን ሊያስወግዝ የሚችለው። ለምሳሌ ብዙ ሰዎች ወንጀልን እያዩ ዝም ይላሉ። ምን ነው ስትላቸው እኔ ዓሊም አይደለሁም ይሄ የዓሊሞች ስራ ነው ይልሃል። ሌላው ደግሞ እኔ ምን አገባኝ፣ የምጠየቀው ስለ ራሴ ብቻ ነው። እኔ ወንጀል ካልሰራው ሌሎች የራሳቸው ጉዳይ። ሁሉም የራሱን ቀብር ነው የሚገባው። ሁሉም የራሱ የሆነ አቅል አለው። በማያገባህ ነገር አትግባ የሚሉ ሰዎች አሉ። በአንጻሩ ደግሞ መስኮት እየከፈቱ እየሰለዩ ወንጀል የሚፈትሹ ሰዎች አሉ። ሁለቱም ተቃራኒ የሆኑ ጠርዞች ናቸው። መካከለኛው መጥፎን ነገር ካየህ መጥፎ መሆኑን ካወክ ወይም በእጅህ ወይም በምላስህ ወይም በልብህ ማውገዝ መቻል አለብህ። አያገባኝም ልትል አይገባም።
من رأى منكم منكرا فليغيره بيده፣ ከእናንተ ውስጥ መጥፎን ነገር ያየ ሰው በእጁ ያስወግድ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወላክን ያየ ሰው አሉ መፈተሽ አይቻልም። ሰው ቤቱን ዘግቶ በሚያደርገው ነገር አንተ አትጠየቅም። እፊት ለፊትህ ካየ። ሁለተኛው ሙንከር ወንጀል መሆኑን ካወክ ዒልም፣ ጾታ፣ ሀገር፣ ሁኔታ ሳይገድበው ከሶስቱ አንዱን በመጠቀም ወንጀሉን ማውገዝ መቻል አለብህ። አቅም ካለ ስልጣን ካለህ በእጅ፣ ከሌለህ በመላሴ። በመላሴ ከተናገርኩኝም ቢሆን ለህይወቴ እፈራለሁ ካልክ በልብህ መጥላት አለብህ። ዞር ማለት መሸሽ አለብህ እንጂ አያገባኝም፣ ሁሉም በስራው ነው የሚጠየቀው አትበል። ከመስመር ትወጣለህ ይሄን ካልክ። ከዚህ በተቃራኒው ደግሞ ሰውን ሁሉ የፈለክ የፈተሽክ እያሸተትክ አንተ ወንጀል ሰርተሃል እንዴ እያልክ ምሰልይ ከሆነ ምትፈትሽ ከሆነ ይሄም ከመስመር የወጣ ነው። ዳዕዋ ማድረግ ላይ፣ ማስተማር ላይ፣ መጥፎን ነገር ማስወገድ ላይ፣ ወደ ኸይር መጣራት ላይም ሲራጥ ሙስተቂም የሚባል ነገር ሊኖር ይገባዋል። ወሀከዛ ኢስቲቃማ እጅግ በጣም ትልቅ ነጥብ እንደመሆኑ መጠን አይነቱ ብዙ ነው። በንግግሩም በተግባሩም በልቡም ሙስተቂም የሆነ ሰው አለ። ነስአሉላህ የጀዐለና ሚንሁም። በንግግሩም በተግባሩም በልቡም ሙስተቂም የሆነ ሰው አለ። በአንጻሩ ደግሞ በቀልቡና በተግባሩ ሙስተቂም የሆነ በቀልቡና በተግባሩ ሙስተቂም የሆነ በንግግሩ ግን ሙስተቂም ያልሆነ ሰው አለ። ሙስተቂም ማለት ግልጽ የሆነ አሁን የተዘረዘረው አይነት አቋምና ሁኔታ መንገድ ላይ የሚጓዝ ማለት ነው። በዚህ መልኩ የሚጓዙ ሰዎች አይነታቸው ብዙ ነው። በንግግሩም በተግባሩም በልቡም ሙስተቂም የሆነ ሰው አለ። በሁለተኛ ደረጃ በልቡና በተግባሩ ብቻ ሙስተቂም የሆነ በቃሉ በንግግሩ ሙስተቂም ያልሆነ ሰው አለ። ሁለተኛው አንድ ነገር አጉድሏል። ለሌሎች መልካምን ነገር አላስተላለፈም፣ የእስቲቃማን መንገድ አልጠቆመም። ሆኖም እነዚህ ሁለቱ ፈውዝን እድልን የሚያገኙ ናቸው። አላህ ዘንድ ተባረከ ወተዓላ ትልቅ ሽልማት ያላቸው ናቸው። በንግግሩ በልቡ በተግባሩ ቀጥ ያለ ማለት ነው። ከፍ ያለው የመጀመሪያው ደረጃ ላይ ያለው ነው። ሁለተኛው በምላሱ ቀጥ ያላለ ዝቅ ብሎ ያለ ደረጃ ላይ የሚገኝ ነው። በምላሱ ቀጥ ያላለ ማለት ምን ማለት ነው? መልካምን ነገር ጥሩን ነገር ለራሱ አውቆ የሚተገብር ልቡም የጸና እዛ ላይ ማለት ነው። ነገር ግን ሰዎች ወደዚህ መንገድ እንዲመጡ ጥረት የማያደርግ ቢያንስ እንኳ ራስን አድኗል፣ ራሱ ቀጥ ብሏል፣ መልካም ነው። ከሰዎች ውስጥም በንግግርና በተግባሩ ቀጥ ያላለ ነገር ግን ልቡ ቀጥ ያላለ ለሰዎች መልካምን ነገር ያስተምራል። ሰዎች ወደ ቀጥተኛው መንገድ እንዲመጡ ጥረት ያደርጋል። ልቡም ቀጥ ብሎ ወደ አላህ መንገድ ሊመለስ ይችላል፣ ተስፋ አለው። ለሰዎች መልካምን ነገር በማመላከቱ በንግግርና በቀልቡ ቀጥ ያለ ነገር ግን ተግባር ላይ ደካማ የሆነ እንደዚሁ ደግሞ በልቡ ቀጥ ካለው ዝቅ ባለ መልኩ በንግግሩ ብቻ በቃሉ ብቻ ቀጥ ያለ ተግባሩም ልቡም ቀጥ ያላለ ሰው አለ። ልክ እንደዚሁ ደግሞ ቀልቡ ብቻ ቀጥ ያለ ንግግርና ተግባሩ ቀጥ ያላለ ሰው አለ። እነዚህ ሁሉ ለአደጋ የተጋለጡ ናቸው። ከኛ የሚፈለገው ንግግራችንም ልባችንም ተግባራችንም ቀጥ እንዲል። እነዚህ አራቱን ሶስቱን ካሟላህ ኢህዲነ ሲራጠል ሙስተቂም የሚለውን ማዕናውን ተረድተሃል። ከአላህ ተባረከ ወተዓላም የዱዓህን ምላሽ አግኝተሃል። ዲን ላይ ቀጥ ብሎ መጓዝ ብሎ ማለት አንተ ራስህ ብቻ ቀናው መንገድ ላይ መጓዝ ማለት አይደለም። ሐሜትን መተው ውሸትን መተው ብቻ ማለት አይደለም። ሲዋሽ የሰማህን ሰው ለምን ትዋሻለህ ማለት አለ። ሰውን ሲያማ የሰውን ስም ሲያነሳ የሰማኸውን ሰው ያገኘኸውን ሰው ተው ይሄን ለምን ታደርጋለህ ማለት መቻል አለ። አንተ ብቻ ከሪባ መታቀብህ ጉቦ ከመስጠት መራቅህ በቂ አይደለም። እስቲቃማ አይባልም ይሄ፣ ወይም ዝቅ ያለ እስቲቃማ ነው። ጉቦ የሚሰጡ ሰዎችን፣ ሪባ የሚበሉ ሰዎችን፣ ሰነድ ያጭበረበሩ ከሙስሊም የማይጠበቅን ድርጊት የሚፈጽሙ ሰዎችን፣ ለአዱንያ ብለው አኼራቸውን የሚያበላሹ ሰዎችን ስታይ ለአላህ መቆጣት አለብህ። ተው ማለት አለብህ። ደጋግመህ መምከር አለብህ። ይሄን አላቆምም ካለ ከአንተ ጋር ያለን ግንኙነት እዚህ ያቆማል። ምክንያቱም የቅያም ቀን አላህ ፊት ትከሰኛለህና ብሎ እሱም ቀጥ እንዲል ማድረግ አለበት። ካልቻለ ራሱ ቀጥ ያለው መንገድ ላይ መሄድ አለበት። አይ ያልክ እንደሆነ በሂደት የእሱ በሽታ ወደ አንተ መጋባቱ ስለማይቀር ማለት ነው። ወሀከዛ እህዲና አስሲራጥ አልሙስተቂም በምንልበት ጊዜ አላህ ተባረከ ወተዓላ ጽናትን፣ ተባትን፣ ዲን ላይ ቀጥ ማለትን እስከ ሞታችን ድረስ አላህ የሚወደው ለእኛ የመረጠው መንገድ ላይ እንድንጓዝ አላህ እንዲያበቃን የለመነን እንደሆነ ልናቅ ይገባናል። ከዱዓዎች ሁሉ በላጭ ዱዓ ይህ ነው ብለናል ካሁን ቀደም። የተለያዩ የሚደረጉ ዱዓዎች አሉ። ከሁሉም በላይ ወሳኝና አስፈላጊ ዱዓ ይሄ ነው። ሰዎች የተለያዩ የሚፈሯቸው አደጋዎች አሉ። ከምንም በላይ ከባድ አደጋ ከሲራጠል ሙስተቂም መውጣት ነው። ምክንያቱም ከሲራጠል ሙስተቂም ከወጣህ የሚቀበለህ ሸይጣን ነው። ከግራ ከቀኝ ያሉ መንገዶች የሸይጣን መንገዶች ናቸው። ከሸይጣን መንገድ መዳን የምትችለው መንገድ ላይ ወድቀህ አገግመህ ቀስ ብለህ እስክትነሳ ድረስ ከፊት የሚሄዱ የአላህ ባሮች ቀድመውህ ለብቻ ኋላ ከመቅረት የምትድነው ዘውትር እህዲነ ሲራጠል ሙስተቂም ስትልና ማዕናውን ስታቅ ነው። የተለያዩ ሓጃ አለኝ የሚሉ ሰዎች አሉ። ሓጃ ምንድን ነው ቢባል ሁሉም የሚሞላው አለ። አላህ ተባረከ ወተዓላ በዚህ ሰዓት ላይ፣ በዚህ ወቅት ላይ፣ በዚህ ቦታ ላይ ሓጃውን ያቀረበ ሓጃውን ሊያሳካለት ቃል ገብቷል ወይም አንድ እድል ተፈጥሯል ቢባል እዚህ ጋር ያሉ ሰዎች በሙሉ የሰው ልጆች በሙሉ ሓጃቸውን አቅርቡ ቢባሉ ትክክለኛ የአላህ ባሪያ የሆነ ኢህዲነ ሲራጠል ሙስተቂም ማለት ምን ማለት እንደሆነ ያወቀ የሲራጠል ሙስተቂምን ተቃራኒና ይህ ተቃራኒ የሆነው መንገድ ላይ መሄድ የሚያስከትለውን አደጋ ያወቀ ሰው ቁጥር አንድ ላይ የሚሞላው ቀናው መንገድ ጨብጬ እዛ መንገድ ላይ ሞቼ በሰላም ከጌታዬ መገናኘት ነው ሊል ይችላል ብለህ አስተዋይ አዋቂ የሆነ ሰው፣ ወይላ ዕልም ያልታደለ የውስጥ ማዕሪፋን ያልታደለ ጠፊ የሆነችዋን ዱንያን ነው የሚጠይቀው። ቁርአን ላይ አላህ ያመላከተን ይሄን ሓጃ ነው። የሓጃዎች ሁሉ ትልቅ ሓጃ ሲራጠል ሙስተቂምን ማወቅ፣ እዛ ላይ መጽናት፣ መጨረሻ ላይ በዚህ መንገድ ጸንቶ በርትቶ ከአላህ ጋር ሲራጥን በሰላም ተሻግሮ ከአላህ ጋር መገናኘት ነው። ኢዘን እያንዳንዱ ሙስሊም ያለው ትልቅ ሓጃ አስሲራጠል ሙስተቂምን መያዝና እዛ ላይ ጸንቶ ጉዞ ያማረ ሆኖ በሰላም ሲራጥን ተሻግሮ ከረቡል ዓለሚን ጋር መገናኘት ነው። አንድ ሓጃ ካለህ ያ ሓጃ እስኪወጣ ድረስ ሁሌ ሳሰለች ዱዓ ተደጋግማል። ጉዳዩ አሳሳቢ ነው፣ ወሳኝ ነው ብለህ ካመንክ ይህ ሓጃ እስኪሳካና ሆኖ እስክታየው ድረስ ሁሌ ዱዓ ተደጋግማል። አሰለች። የሓጃዎች ሓጃ በአዱንያ ከኩፍር፣ ከሽርክ፣ ከቢድዓ፣ አላህ ከሚጠላው ነገር ርቀህ ከጥመት ጎዳናዎች ድነህ ቀጥተኛው መንገድ ላይ ኖረህ መጨረሻ ላይ ሸሃዳህን ሳትለቅ ሞተህ በሰላም ሲራጥ ተሻግረህ ጀነት መግባት ነው። ይሄ የህይወታችን ሓጃ ነው። ከዚህ ውጭ ያሉ ሓጃዎች በሙሉ ጊዜያዊ ሓጃ ናቸው። በሰው ኃይል በገንዘብ ኃይል ሊሳኩ የሚችሉም ናቸው። ነገር ግን የሂዳያ ጉዳይ ቀናው መንገድ ላይ ቀጥ የማለት ጉዳይ የገንዘብ ጉዳይ አይደለም፣ የጉልበት ጉዳይ አይደለም፣ የቤተሰብ የኃይል ጉዳይ አይደለም። ነቢዩላህ ኑሕ ነቢይ ናቸው፣ ኡሉል ዐዝም ናቸው። ልጃቸው ካፍር ነው፣ ነስአሉላህ ሰላም ወልዓፊያ። ሚስታቸው ካፍር ናት። ሉጥ ዓለይሂ ሰላም የህዝብ አስተማሪ ናቸው፣ ስንቱን ያዳኑ ናቸው። ሚስታቸው ካፍር ናት። የነቢይ ልጅ መሆናቸው የነቢይ ሚስት መሆናቸው ከጥመት ጎዳና አላዳናቸው። በአንጻሩ ደግሞ አሲያ ረዲየላሁ ዐንሃ ባሏ አነ ረቡል ዓለሚን የሚል ሙጅሪም ነው። እንደሱ አይነት ሙጅሪም የለም ዱንያ ላይ። ሸይጣኑም ከዛ ደረጃ አልደረሰም። ጌታውን አመፀ እንጂ እኔ ነኝ አላህ አላለም። ሞኞች ላይ ነው የሚጫወተው እንጂ በይፋ እኔ ነኝ ጌታቸው አላለም። የአሲያ ባል ግን ከሸይጣን በላይ ሁሉ ከባድ ወንጀልን ተዳፍሯል። ከመሆኑም ጋር ሚስቱ ሙስሊም ናት፣ ሙእሚን ናት። ምድር ላይ የመጨረሻ ሙጅሪም የሆነው ሰው ቤት ውስጥ ያለች ሴት ሙእሚን ናት። رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين ያለች ዱዓ ታደርግ ነበር። እስላሟ ላይ ጸንታ ሞታለች። አራት ሰውነት አካሎቿን እጅ እግሯን ችካል ላይ አስሮ እያሰቃያት በዛ ሰዓት ላይ ጌታዋን ባደረገችው በለመነችው ዱዓ መሰረት ሰምቷት ሰማይ ላይ ጀነት ላይ ቤቷን አሳይቷታል። ይሄኔ ስቃለች፣ እየተሰቃየች እየተበደለች ክብሯ እየተነካ ትናንት ንግስት የነበረች ማለት በአላህ በማመኗ ምክንያት እንደ ተራ ባሪያ አራት እጅ እግሯ ታስሮ ትገረፋለች። ክፈሪ ተብላ ማለት በዛ ሰዓት ላይ ተሰቃይቷት ተመልከቶች ነብድ እያሰቃዩት ተስቃለች ሲል ሰዎች ሰምተዋል። የሳቀችው አኺራ አላህ ዱዓዋን ሰምቶ ያዘጋጀላትን ጀነት አይታ ነው። ابن لي عندك بيتا في الجنة፣ አንተ ጋ ጀነት ውስጥ ቤት ስራለኝ ብላለች። እየቀጣ እያሰቃየ ያለው አካሏን ነው፣ ልቧ አልተሰቃየም። በአላህ ተባረከ ወተዓላ ሰላም ቢላል ጠራራ ፀሐይ ላይ የመካ በረሃ ላይ ራቆቱን መሬት ላይ አስተኝተው ደረቱ ላይ ትልቅ ቋጥኝ አስቀምጠው እየገረፉት አሐዱን አሐድ ነበር የሚለው።
እንዴት ቻልከው ሲሉት በአላህ የማመንን ጥፍጥናና እነዚህ ሰዎች የሚያደርሱብኝን ጥቃት ሳነጻጽረው በአላህ የማመን ጥፍጥና ከስቃዩ በልጦ ስቃዩን አስረሳኝ ብሏል። ረዲየላሁ ዐንሁ ወአርዳ። አሲራጥ አልሙስተቂም ማለት በሰው ኃይል የሚገኝ አይደለም፣ በጉልበት የሚገኝ አይደለም። በጉልበት ቢገኝ፣ በሰው ኃይል ቢገኝ፣ በገንዘብ ቢገኝ ብዙዎች ያገኙት ነበር። إنما الصراط المستقيم የሚገኘው ሓጃዬ ነው ዓላማዬ ነው ብለህ ሌት ተቀን ዱዓ ስታደርግ ነው። በቻልከው ያክል እዛ መንገድ ላይ ስትጸና ነው። ለዚህም ነው ነቢያት፣ ወልዮች፣ ሷሊሖች፣ ሶሓቦች ያደርጉት የነበረው ዱዓ ይሄ ነው። لا تزغ قلوبنا بعد إذ هديتنا፣ ከመራህን በኋላ ቀናውን መንገድ ካስጨበጥከን በኋላ አታጥምመን ይሎ ነበር። وتوفنا مسلمين ይሉ ነበር። ዩሱፍ ዓለይሂ ሰላም ከልጅነታቸው ጀምረው አላህ የመረጣቸው አላህ የጠበቃቸው በበጎ አድራጎት የሚታወቁ ሰው ናቸው። መጨረሻ ላይም ነቢይ ሆነዋል፣ የአላህ ወልይ ሆነዋል። ከመሆኑም ጋር توفني مسلما وألحقني بالصالحين ያሉት رب قد آتيتني من الملك ንግስናን ስልጣንን ሰጥተኸኛል፣ وعلمتني من تأويل الأحاديث የህልም ፍቺ እውቀትን ለግሰኸኛል። فاطر السماوات والأرض ሰማይና ምድርን የፈጠርክ ጌታዬ ሆይ ከአንተ የምፈልገው ሓጃ توفني مسلما ከሙስልምነት አልፎ ነቢይ ሁሉ አድርጓቸዋል፣ ረሱል ሁሉ አድርጓቸዋል። አንድ ሓጃ አለ የሚያሳስበኝ ما هو توفني مسلما ሙስሊም አድርገህ እስካሁን እንዳኖርከኝ ሙስሊም አድርገህም ግደለኝ ብለዋል። የኻቲማ ጉዳይ አሳስቧቸው ማለት ነው። የእኛ ሓጃ ሊሆን የሚገባው ይሄ ነው። ከምንም በላይ ሓጃህ፣ ጭንቅህ፣ ሐሳብህ ምን ላይ ነው የምሞተው፣ በምን መልኩ ነው ከጌታዬ ጋር የምገናኘው እያልክ ከመጥፎ ኻቲማ ልትጠነቀቅ ከመንገድ ከሚያወጡ ከሚያሳስቱ ነገሮች አላህ እንዲጠብቅህ ሌት ተቀን ልትጠይቀው ይገባሃል። ይሄን አላህ ያሳካለት ሰው እጅጉኑ ታድሏል። ይሄን አላህ ያሳካለት ሰው፣ ይሄን ያደለው ሰው እጅጉኑ ታድሏል። አላህ ተባረከ ወተዓላ ለዚህ ነው ከብዙ ውዳሴዎች በኋላ ዱዓ እንድታደርግ የጠቆመህ ሲራጠል ሙስተቂምን መጠየቅ የሆነው ለዚህ ነው። ብዙ ነገር ማለት ይቻል ነው። አልሐምዱሊላህ ረቢል ዓለሚን አርረሕማን አርረሒም ማሊክ የውሚዲን ይሄ ሁሉ ውዳሴ ነው። ኢያከ ነዕቡዱ ወኢያከ ነስተዒን ውዳሴህን ማጠንከሪያ ቃል መግቢያ ነው። ከዛ በኋላ ብዙ የሚጠይቁ ነገሮች አሉ። ምን ልጠይቅ ትላለህ? የአላህን በር ካንኳኳ ከተከፈተልህ በኋላ አልሐምዱሊላህ ረቢል ዓለሚን አርረሕማን አርረሒም ማሊክ የውሚዲን ሩቅ ሆኖ የማናገሪያ ቃላቶች ናቸው። ይህን ሁሉ ውዳሴ ካልክ በኋላ ግን መጨረሻ ላይ ኢያከ ነዕቡዱ ወኢያከ ነስተዒን ብለሃል። ንግግር አገባቡ ተቀይሯል። ምስጋና ውዳሴ ለአላህ ነው፣ ረሕማን ረሒም የሆነው ስለሱ የተናገርከ ነው፣ ሩቅ እንደሆነ አስበህ ማለት ነው። ላከን አወድሰህ አወድሰህ መጨረሻ ላይ እቤቱ ገብተሃል አላህ ቤት ምን በማለት ኢያከ ነዕቡድ አንተን ነው ማመልከው ብለሃል። ቀረብክ አላህ ፊት ምን ትፈልጋለህ ስትባል ለአንተ ከሚያስፈልጉ ነገሮች ሁሉ ወሳኙ ጠለቡ አልሂዳያ ፈአርሸደከ አላሁ አን ተቁለ ኢህዲነ ሲራጠ አልሙስተቂም። አወደስከኝ፣ አከበርከኝ፣ ጌትነቴን ረሕማን ረሒምነቴን አወቅክ አይደለ? እንግዲያስ ምን እንደምትፈልገው? እንዲህ አይነት ሰው እኔ እወዳለሁ፣ አከብራለሁ፣ ሓጃውን አሳካለሁ። ለአንተ የሚያስፈልገው ሂዳያን መጠየቅ ነው። ስለዚህ አላህ ሆይ ሂዳያን ስጠኝ ብለህ ለምነኝ ብሎ አላህ አመላክተዋል። ከምንም በላይ አላህ የሚወደው ዱዓ ነው። ለይሰ ሸይኡን አክረሙ ዐለላሂ ሚነ ዱዓ ብለዋል ነቢ ሰላቱ ወሰላም። አላህ ዘንድ ከዱዓ የበለጠ የተከበረ ነገር የለም። ባሮቹ ሲለምኑ ሲጠይቁት ይወዳል። ዱዓን ይወዳል። ዱዓ የሚያደርጉ ሰዎችን ይወዳል። ድምፃቸውን መስማት ይፈልጋል። ምንም የማይጠቀም ከመሆኑ ጋር ለእነሱ ስለሚበጅ ነው። ዱዓን ራሱን የሚወደው ከመሆኑ ጋር ደግሞ ይበልጥ የሚወደው ዱዓ ሁሌ ሂዳያን መጠየቅ የእሱ መንገድ ላይ ቀጥ ማለት እንደሆነ ለመግለጽ ይህ ሱራ ላይ ይህ ዱዓ ተቀምጧል። በመጨረሻም አልኢማም አስዒዲ ረሕመቱላሂ ዐለይህ ኢህዲነ ሲራጠል ሙስተቂም የሚለውን ሲፈስሩ ያስቀመጡትን ቃል በመጥቀስ ደርሱን እናበቃለን። ቀውሉሁ ተዓላ ኢህዲነ ሲራጠል ሙስተቂም፣ ኢህዲነ ሲራጠል ሙስተቂም ብሎ ማለት أي دلنا وأرشدنا ووفقنا للصراط المستقيم ማለት ነው። አመላክተን ጠቁመን ቀጥተኛ ለሆነው መንገድ ቀጥተኛ ወደ ሆነው መንገድ ምራን አመላክተን ማለት ነው። الصراط المستقيم ማለት ደግሞ وهو الطريق الواضح ግልጽ የሆነ መንገድ ማለት ነው። الموصل إلى الله ወደ አላህ የሚያደርስ وإلى جناته ወደ ጀነት የሚያደርስ የሆነውን መንገድ ምራን እዛ ላይ ማጽናን ማለት ነው አሉና الصراط المستقيم የሚባለው ባጭሩ هو معرفة الحق والعمل به አሉ። الصراط المستقيم ይህ ቁርአን ላይ ያለው ሁሌ አላህን የምትለምነው صراط المستقيم ማለት ሐቅን ማወቅና በሱም መስራት ማለት ነው። صراط المستقيم ምንድነው? ብዙ ተፋሲሮችን አሳልፈናል። ሲጨምቁት الصراط المستقيم ማለት معرفة الحق والعمل به፣ ሐቅን ማወቅ በዛ ሐቅ መስራት ማለት ነው። መስራት ብቻ አይደለም፣ መተው ያለበትን ነገር መጥፎ መሆኑን አውቀህ መተውህም ባወቀው ነገር መስራትን የሚባለው። فاهدنا إلى الصراط واهدنا في الصراط የሚል ትርጉምም አለዋል። ወደ መንገዱ ምራን፣ ወደ ቀጥተኛው መንገድ ምራን ማለትም ነው። መንገዱን ካገኘነው በኋላም ምራን ማለት ነው። ሁለት መመራቶች ነው ያሉት ማለት ነው። ገና መንገዱን ያላገኙ ግራ የተጋቡ ሰዎች አሉ። ወደዚህ መንገድ ምራን ማለት ነው። መንገዱ ውስጥ ከገቡ በኋላ ደግሞ ጉዟቸው ማያምር ሰዎች አሉ። ወጣ ገባ የሚል፣ ያዝ ለቀቅ የሚያደርጉ። اهدنا الصراط المستقيم የሚለው ሁለቱንም ያካትታል። ማናቀውን ቀጥተኛው መንገድ አሳውቀን፣ መንገዱን ከያዝነው በኋላ ደግሞ መንገድ የምንስት ያዝ ለቀቅ የምናደርግ አታድርገን፣ ቀጥ ብለን ምንጓዝ አድርገን ማለት ነው አሉና እነዚህ ሁለት ሀሳቦችን ሲያብራሩ فالهداية إلى الصراط ወደ ሲራጡ ወደ መንገዱ ምራን አመላክተን ማለት لزوم دين الإسلام፣ ዲን እስላም ለማያውቁ ዲን እስላም ውስጥ እንዲገቡ አድርገን ማለት ነው። لكن ይሄን ዱዓ ሁሌ የሚያደርጉት ሙስሊሞች ናቸው። ለምንድን ነው ወደ ሲራጡ አመላክተኝ የምንለው? እስልምናን አጥብቀን የምንይዝ አድርገን። وترك ما سواه من الأديان ከእስላም ውጭ ያሉ ዲኖችን እንድንተው እንደራቅናቸው እንድንኖር አድርገን ማለት ሲሆን والهداية في الصراط ሲራጥ ውስጥ ከገቡ በኋላም ደግሞ መመራት አለ። ሲራጥ ውስጥ ከገቡ በኋላ ያለው ሂዳያ ደግሞ تشمل الهداية لجميع تفاصيل الدين ዝርዝር የሆኑ ዲን ውስጥ ያሉ ነገሮች አሉ። ማወቅ ያለብህ፣ ማመን ያለብህ፣ መተግበር ያለብህ እነዚህ ነገሮችን በሙሉ ጠብቀን ለመኖርና እዚያው ላይ ለመሞት አብቃን ማለት ሲሆን فهذا الدعاء من أجمل الأدعية وأنفعها للعبد አሉ رحمه الله تعالى። ይህ اهدنا الصراط المستقيم ያለን የምናደርገው ዱዓ ሁሉን ኸይር የሰበሰበ ዱዓ ነው። وأنفعها للعبد ለሰው ልጅ ከምንም በላይ የሚጠቅምም ዱዓ ነው። ولهذا ለዚህም ነው وجب على الإنسان እያንዳንዱ የሰው ልጅ ላይ ዋጅብና ግዴታ የሆነው أن يدعو الله به በዚህ ዱዓ አላህን መለመን ግዴታ የሆነበት في كل ركعة من صلاته የትኛውም ሶላት ውስጥ በእያንዳንዱ ረክዓ ውስጥ ይሄን ዱዓ ማድረግ የሰው ልጅ ላይ ግዴታ የሆነው لضرورته إلى ذلك ይህ ነገር ለሰው ልጅ አስፈላጊ ስለሆነ ነው። هذا والله تعالى أعلم። نسأل الله أن يهدينا إلى الصراط المستقيم ويثبتنا عليه إنه على كل شيء قدير وبالإجابة جدير والله تعالى أعلم።